በመቶ የመርካቶ ነጋዴ በመነጋገር ሱቆችን ሙሉ በሙሉ ዘግቷቸዋል። እና መንግስት ምንድነው እያደረገ ያለው? በዋናነት ምክንያቱ የተደበቀ ቢሆንም በሶስት ዋና ዋና ምክንያት ያደረገ ያለው አንደኛ ደረሰኝ አትቆርጡም፣ ታጭበረብራላችሁ፣ የሰነድ ማጭበርበር ታደርጋላችሁ፣ ግብር ላለመክፈል ነው። ሁለተኛ ያስገባችሁትን እቃ በደረሰኝ አላስገባችሁም ነው። ሶስተኛ እና በዋናነት በገበያው ላይ እቃ በመደበቅ የዋጋ ንረት ጭማሪ እንዲመጣና እጥረት እንዲፈጠር የኑሮ ውድነት እንዲመጣ አድርጋችኋል የሚል ነው። ነገር ግን መርካቶ በዚህ የሚታማ አይደለም። ለአዲስ አበባ ከተማ ብቻ ሳይሆን በአጠቃላይ በኢትዮጵያ በጅምላ የሚነግዱ ነጋዴዎችን ራሳቸው ነጋዴዎች ወደ አዲስ አበባ ሳይመጡ በመተማመን ገበያ ግብይቱ የሚካሄድበት የገበያ ማዕከል ነው። የሰለጠነ የገበያ ስርዓት ነው። ነገር ግን ነጋዴዎቹ ዋና ምክንያታቸው ሱቆቹን የዘጉባቸው አንደኛ 53 ቡድኖች እያንዳንዳቸው አምስት የኮሚቴ አባላትን የያዙ የገቢዎች አዲስ ምልምል ወጣት ሰራተኞች፣ የገቢዎች ሰራተኛ ያልሆኑ፣ 2 ወር ስልጠና ወስደው ከዩኒቨርሲቲ የተመረቁ ወደ መርካቶ በመግባት ከፍተኛ ዘረፋ ውስጥ ገብተዋል። አሁን እንደምንሰማው ከሆነ የደንብ ሰራተኞች፣ ፖሊሶች፣ የደህንነት ሰዎች፣ ፖለቲከኞች ሳይቀሩ በመርካቶ ውስጥ ከፍተኛ ዘረፋ እየተፈጸመ እንደሆነ እና ይህን ዘረፋ ከአቅማቸው በላይ በመሆኑ እና አሁን ሰሞኑን እየተከሰተ ያለው የእሳት ቃጠሎ አንድ ወር ባልሞላ ጊዜ ውስጥ ሁለት ጊዜ እሳት ቃጠሎ በመነሳቱና መንግስት አቃጥሎታል የሚል እሳቤ ስላለባቸው፣ ምክንያቱም መሳይ የመጀመሪያው ቃጠሎ ሰፊ ቦታ የሸፈነ ነው። ይህን ቦታ መንግስት እስኪቃጠል ድረስ ጠብቆ የሚፈልገውን ቦታ ከሞላለት በኋላ የእሳት አደጋዎች መጥተው ነው እሳቱን ያጠፉት። ከዛ በኋላ ያ የተቃጠለውን ቦታ ሙሉ በሙሉ በቆርቆሮ አጥሮ ባለቤቶቹ ጭራሽ በዛ አካባቢ ዝር እንዳይሉ ያደረገው ይሄ ከፍተኛ ጥርጣሬ ፈጥሯል። ሆን ተብሎ እሳቱ ተነስቶ ሊሆን ይችላል የሚል በነጋዴዎች ላይ ጥርጣሬ ተፈጥሯል። ደግሞ ሁለት ነጋዴዎች ሱቃቸውን ዘግተው በቤታቸው በተቀመጡበት ሰዓት ባልተጠበቀ ሰዓት ምንም አይነት ሰው አይደለም ወፍ ዝር በማይልበት እሑድ ቀን እሳቱ በድንገት ተነስቶ የሚፈልገውን ቦታ ካቃጠለ በኋላ አሁንም ተመሳሳይ ድርጊት ለመፈጸም ያን ቦታ አጥሮ ይዞታልኝ። ከፍተኛ በነጋዴዎች ላይ ድብደባ እየፈጸመ ነው። በቦታው አካባቢ እንዳይገኙ እያደረገ ነው። ከፍተኛ የሆነ የደህንነትና የፖሊስ አባላት ያንን አካባቢ የመውጫ መግቢያውን አንቀው ይዘው ባለቤቶቹ ወደዛ ወደ ራሳቸው ሱቆች እንዳይሄዱ ለማድረግ ነጋዴዎችን እየደበደቡ ይገኛሉ። ይባስ ብሎ ደግሞ ዛሬ ትናንትና የክፍለ ከተማው የአዲስ ከተማ ክፍለ ከተማ የካቢኔ አመራሮች የዛን አካባቢ ነጋዴ ከየቤቱ ለቅሞ በማውጣት የተወሰነ ስብሰባ አድርገው ነበረ። በዚህ ስብሰባ ላይ ውጤታማ ያልሆነ ውይይት አድርገዋል። ሱቆችን በግድ ለማስከፈት ጥረት አድርገዋል። እርምጃም ወስደዋል። ሱቆችን ማሸግ፣ አንዳንዶችን መጋዘኖችን ከፍቶ ነጋዴዎች እንዲደነግጡ ለማድረግ መጋዘኖቻቸውን ከፍተው እቃዎቻቸው ህገወጥ ስለሆኑ በሚል እቃዎቻቸውን በመኪና ጭነው ወስደዋል። አንዳንዱ ደግሞ አሽገውባቸዋል። አንዳንዱ ነጋዴ ደግሞ ጭነው ወስደዋቸዋል። ነገር ግን የመርካቶ ነጋዴ ህብረታቸው በጣም ጠንካራ በመሆኑ አንድ ነጋዴ እምነት ያለው በሌሎች ነጋዴዎች ላይ እምነት ያለው የሚታመን ነጋዴ ከወሰነ ሁሉም የሚወስን ስለሆነ በዛሬው ዕለት ግን ሙሉ በሙሉ ሱቆቻቸውን ዘግተዋል። መንግስት ፈርተው ይከፍቱታል ብሎ ነበር። ነገር ግን ነጋዴዎቹ በጠነከረ ሁኔታ ዛሬ ሱቆቻቸውን ዘግተዋል። ዛሬ ከሰዓት በኋላ በየገበያ ማዕከላቱ ለምሳሌ ሸማ ተራ የሚባለው፣ ፍራሽ ተራ የሚባለው፣ ጭድ ተራ የሚባለው ምናልሽ ተራ አጠቃላይ በተራ ያሉትን ነጋዴዎች በየፈርጁ ሰብስበው ከንቲባዋና ምክትል ከንቲባዋ መጥተው ያናግሯቸዋል የሚል ፕሮግራም ይዘው ነበረ። ነጋዴዎቹ እኛን ማስጠጋት ባይችሉም ነጋዴዎች ያሉት ነገር እዛው በስብሰባው የተካፈሉ ሰዎች ነግረውኛል። ፍጹም ከፍርሃት ኮፈን ወጥተዋል ነጋዴዎቹ። እኛ ከፍተኛ በደል እየተፈጸመብን ነው፣ መሮን ይህን ቦታ ለቀን እንድንሄድ ለሀገር አስተዋጽኦ ባደረግን እኛ እንደ ጠላት ታይተን በመርካቶ ላይ እንደ ባዕድ እየተቆጠርን ውጡ እየተባልን ነው። እንደውም አንዳንድ እዛ አካባቢ ያሉ የስርዓቱ ደጋፊዎች ነጋዴዎች ቤታችሁ ይቃጠላል፣ ትወጣላችሁ፣ እንኳን እዚህ አይደለም አዲስ አበባ መርካቶ አይደለም ስልጤና ጉራጌ ላይ እንኳን መብት የላችሁም እስከ ማለት ደረጃ ተደርሰናል። በይፋ በፊት ለፊት በመድረክ ላይ ለከንቲባዋ የሚሆን ሌሎች የመንግስት ባለስልጣናት ይህን በድፍረት ተናግረው መንግስት ይህን እስካላስተካከለ ድረስ ሱቆችን የምንከፍት አለመሆኑን እንድታውቁት የሚል ጠንከር ያለ ምላሽ ነው የሰጧቸው። መሳይ፣
የምንሰማው ከሆነ ትናንትም የአደጋ ስጋት ስራ አመራር ተቋም የአዲስ አበባ አስተዳደር ማለት ነው ይህንን በእሳት የተቃጠለውን አካባቢ ለመልሶ ልማት ለማልማት እቅድ ምክር ሀሳብ ማቅረቡ ተሰምተዋል። አንደኛ ይሄ የአደጋ ስጋትና ስራ አመራር ተቋም ምን ስልጣን ኖሮት ነው እንደዚህ አይነት ምክር ሀሳብ የሚያቀርበው የሚለው ነው። ሁለተኛው ጥርጣሬ ነበረ፣ እሳቱ ሆን ተብሎ የተያዘ ነው፣ እነዚህ ሰዎቹን ለማፈናቀል ነው የሚለውን የበለጠ የሚያጠናክር ነው። ቦታው ስለተፈለገ ነው ለካ እንዲቃጠልም የተፈለገው የሚል በፊት የነበረውን ጥርጣሬ የበለጠ እንዲሰፋ አድርጎታል። ስለዚህ ይሄ ሆን ተብሎ የሚደረግ ለመሆኑ አሁን ነጋዴዎቹ ተረድተውታል። ምንስ እያሉ
የዛሬው ሁለተኛው ከተቃጠለ በኋላ መጀመሪያ ጉንጉን ነበረ። ምናልባት 50 60% የሚሆነው የመጀመሪያውን የዛሬ ወር የተቃጠለውን እሳት ምክንያቱን በማጥናት መንግስት እጁ አለበት የሚል 50 60% የሚሆኑ ነጋዴ፣ በተለይ እዛ አካባቢ የሚኖረው ነጋዴ ከዚህ በፊት እሳቱ ከመቃጠሉ በፊት አንዳንድ ምልክቶችን እናይ ነበረ።
ደውዬ ልናገር ነው። ለዩሱፍ
የእነሱ ደጋፊዎች፣ የስርዓቱ ደጋፊዎች ሰዎች እየመጡ ቦታውን እነሱ ሊፈልጉት ሊሰጣቸው እንደሆነ በገደምዳሜ እየነገሩ ነበር።
እና ዝም ልልልህ ነው። አንተ ዝም እንድልልህ ነው የምትፈልገው?
እሳቱ ሲነሳ ጥርጣሬው አደረብን ነው የሚሉት። በኋላ ደግሞ ሁለተኛው አሁን እሳት የተነሳው አንደኛ የአካባቢ ድንችና ሽንኩርት ተራ በመሆኑ ምንም አይነት ሰው እዛ አካባቢ እሑድ ቀን የለም። ከጠዋቱ እስከ ሰኞ ጠዋት ድረስ ዘበኛም እንኳን የሚጠብቀው ቦታ አይደለም።
እኔ ሀገሬን የማልተው
ሁሉም በትልልቅ መጋዘኖች ቁልፍ የታሸገ ቤት በመሆኑ እሑድ ቀን እረፍት ነው። በዛ ሰዓት እሳቱ ሲነሳ ልክ እንደ መጀመሪያው ሰዎቹ ባለቤቶቹ፣ የህንፃው ባለቤቶች ወደ ህንፃው እየሮጡ ሲመጡ ፖሊስ ቅድመ ዝግጅት አድርጎ ወደ ቦታው እንዳይገቡ ነው ያደረጋቸው። እሳቱን በሚፈልገው መጠን ከሄደ በኋላ ነው የእሳት አደጋ መጥቶ ማጥፋት የጀመረው። ስለዚህ ተመሳሳይ ድርጊቶች በከተማው በዛ ቦታ ላይ ስለተፈጸመና ከዚህ በፊትም ያዩቸው ሁለትና ሶስት ምልክቶች መንግስት ሆን ብሎ እጁ እንዳለበት የሚያሳይ ነው ብሎ ሙሉ በሙሉ ነጋዴው አምኗል።
እናገራለሁ
መሳይ፣ መርካቶ ከባድ የንግድ ስርዓት የሚካሄድበት ቦታ ነው። አንድ የመርካቶ ነጋዴ በታክስ ማጭበርበር ወይንም ደረሰኝ ሳይቆርጥ ቢያዝ፣ በአንድ የገቢዎች ሰራተኛ ቢያዝ እሱ ብቻ አይደለም የሚከፍለው። ቢቀጣ 30,000 ይሁን 300,000 ቢቀጣ የዛ አካባቢ ማህበረሰብ ነው ገንዘቡን አዋጥቶ ሰውየው የሚያግዘው። ማንኛውም ነጋዴ መርካቶ ገንዘብ አለ ብሎ ገብቶ መነገድ አይችልም።
እና ምን ላድርግ ታዲያ እየታመምኩ
ገንዘብ ስላለው ብቻ አይችልም። መርካቶ ራሱን የቻለ system ያለው ነው። አንድ ነጋዴ ባለሀብት ስለሆንኩ ብቻ መርካቶ ገብቼ ነግጄ እከብራለሁ ማለት አይችልም። መጀመሪያ ተሸካሚ ይሆናል። ከዛ በኋላ ደላላ ይሆናል።
እኔ ልደውል ካርድ ልሞላ ነው ካርድ ይዤዋለሁ።
ከደላላ በኋላ ተቀጥሮ ሱቅ ውስጥ ይሰራል። ከተቀጠረ በኋላ ሀብት አሰባስቦ መጋዘን ተከራይቶ ወይም መጋዘን ቁልፍ ገዝቶ ነው ቀስ እያለ እድገት የሚያመጣው። ይሄ system በጣም ጠንካራ system ነው።
አስቤበታለሁ።
የትኛውም ነጋዴ፣ ገንዘብ ያለው ነጋዴ break አድርጎ ወይም ሰብሮ ገብቶ ይህንን ንግድ ስርዓት ማስኬድ አይችልም። ስለዚህ ህብረታቸው፣ አንድነታቸው በጣም ጠንካራ በመሆኑ መንግስት መርካቶን በመንካቱ ምናልባትም ከፍተኛ አደጋ ውስጥ ሊወድቅ እንደሚችል መንግስት የገባው አልመሰለኝም።
አንተ ስትናገር አይደል የሰነበትከው?
ከፍተኛ አደጋ ውስጥ ነው መንግስት የሚጥለው።
በቀን ሶስት አራት ተናግረ ይሆናል።
ምክንያቱም የሀገሪቱ አጠቃላይ ኢኮኖሚ መርካቶ ላይ ነው ያለው። ይህም መርካቶ ላይ ያለውን ኢኮኖሚ አሁን ከፍተኛ የገንዘብ እጥረት ባለበት ሰዓት የመርካቶን ነጋዴ ቁልፉን ቆልፎ እንዲጠፋ ማድረግ፣ አስመርሮ እንዲለቅ ማድረግ ከእንቅርት ላይ ጆሮ ደግፍ ነው የሚሆንበት መንግስት። ነጋዴው ግን አጠቃላይ ወስኗል። ከፍርሃት ቆፈኑ ወጥቶ ፊት ለፊት የመንግስት ባለስልጣናትን፣ የደህንነት አባላትን፣ ፖሊሶች፣ የትኛውም አይነት የታጠቀ ይሁን ያልታጠቀ የመንግስት አሽከር መጥቶ ሰብስቦ ለማስፈራራት ጥረት ቢያደርግም በአንድ ድምፅ no የሚል ምላሽ ነው የተሰጠ።
ዘግቼው ስልኬን
መንግስት ከባህሪው ይመለስ፣ ያስተካክል። እንደ መንግስት ሁሉንም ነጋዴዎች እኩል ይመልከት። እኛ ምንም ታክስ ያጭበረበርነው ነገር የለም። ክፈሉ የተባልነውን ነገር በህጉ መሰረት እየከፈልን ነው።
አጠፋሁት ስልኬን።
ነገር ግን ምክንያቱ ይህ አይደለም። Totally የአንዳንድ አካባቢዎች ተወላጆችን፣ ነባር የጉራጌ ማህበረሰብ፣ ነባር የስልጤ ማህበረሰብ፣ ነባር የአማራ ማህበረሰብ እዛ አካባቢ ረጅም ጊዜ 30፣ 40፣ 50 ዓመት የኖሩ ነጋዴዎችን ከገበያው በማስወጣት የራሱን ሰዎች ለመተካት ጥረት እያደረገ እንደሆነ አካባቢው ነጋዴ በደንብ አድርጎ ገብቶታል። ይህን እየተቃወመ ነው። ፊት ለፊት መድረክ ላይ ዛሬ በተደረገው መድረክ ፊት ለፊት ነው የተጋፈጧቸው። መሳይ።
አንድ የመርካቶ ባለሀብት የተናገሩት ነው። ሶስት መንግስትን አሳልፍ ያለው እንዳሁኑ አይነት ከአቅም በላይ የሆነ ግፍ ግን አጋጥሞኝ አያውቅም ነው ያሉት።
ምን አገባህ ታዲያ?
በእርግጥም አሁን እየታየ ያለው ግፍ በየትኛውም አገዛዝ ዘመን የመርካቶ ባለሀብት ነጋዴ አይቶት የሚያውቁ አይደለም። መጠነ ሰፊ የሆነ ጫና ነው የመጣው። ይሄ ነገር በሌላው የአዲስ አበባ ማህበረሰብ ዘንድ እንዴት እየታየ ነው? እንግዲህ አንድ የአዲስ አበባ ህዝብ እምቢተኝነት ግድ የሚልበት ጊዜ ላይ ነው። በየአቅጣጫው ጭቆና በዝቷል። ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጭቆናው መረን በለቀቀ መልኩ የአዲስ አበባ ህዝብ ላይ እየተፈጸመ ይገኛል። ስለዚህ ህዝባዊ እምቢተኝነት ግድ ይላል። የመርካቶዎቹ ምናልባት ወደ ሌላው አካባቢ የመዛመት፣ በሌላ አካባቢ ያለውስ እንቅስቃሴ እንዴት ሊያደርገው ይችላል? ከዚህ አንጻር ህዝቡስ ምን እያለ ነው የሚለውን እንዴት መግለጽ ይቻላል?
እንዲያው መጀመሪያ ከመርካቶ ልጀምርልህ መሳይ። መርካቶ ለምን እስካሁን ድረስ ይህንን ትግል እንዳልጀመረ በጣም ነው ግራ የሚገባኝ። ምክንያቱም ይህ ስርዓት ከመጣ ጊዜ ጀምሮ በተለይ የደንብ አስከባሪ የሚባሉትና የፖሊስ አባላት ከፍተኛ የገቢ ምንጭ ማሰባሰቢያ አድርገውታል መርካቶን። ለምሳሌ የሞባይል ጥገና ቤቶች፣ መርካቶ ውስጥ ያለ የሞባይል ጥገና ቤት
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሰላም ሰላም ብያለሁ። ሰላማችሁ ይብዛ ብያላችሁበት ውድ ተመልካቾች፣ ዛሬ ደግሞ እንደምታዩት በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እና ዛሬ ደግሞ የሀገራችን ሁኔታ በጣም አስቸጋሪና አሳሳቢ ሆኗል ማለት ነው። ተቀን እስከ ቀን የምንሰማው የምናየው ነገር በጣም እየከበደ ያለ ነው ማለት ነው። ሀገራችንን ኢትዮጵያን ሰላም ያድርግልን ፈጣሪ፣ ወደ ቀድሞ ሰላሟ ይመልስልን እላለሁኝ። ሀገራችን ከምንም በላይ ከባድ ችግር ላይ ነው ያለችው እና እንደምታዩት መርካቶ አሁን ሁሉም እዛ ሰርቶ ቤተሰቡን የሚመራበት ነበረ። እንደምታዩት እንግዲህ በእሳት እየጋኘ ይገኛል ማለት ነው። በወር ውስጥ ያኔ ሁለቴ የእሳት ቃጠሎ፣ ወርም አልሞላ በእሳት ቃጠሎ እንግዲህ ሁለቴ ተነሳ ማለት ነው። እና እንደምታዩ በጣም ያሳዝናል። የሀገራችን ሁኔታ በጣም አሳሳቢ ላይ ነው ያለችው። ፈጣሪ ሀገራችንን ሰላም ያርግልን። ወደ የት እየሄድን ነው ግን? እስከ መቼ ድረስ እንደዚህ ሆኖ? እንግዲህ እንደምታዩት ሱቋቸውን ሁሉ ዘጋግተው ሁሉም በየቤቱ ተቀምጧል ማለት ነው። ሰው ደግሞ ታልሰራ መኖር አይችልም እና ስንቱ ሰው ነው እዛ እየሰራ ቤተሰቡን የሚመራው፣ ቤተሰቡን የሚያስተዳድረው? እና የስንቱ እንጀራ ነው የተዘጋው። በጣም ነው የሚያሳዝነው ማለት ነው። ይሄ ነገር ተቀን እስከ ቀን እየጨመረ ነው እንጂ እየባሰ ነው እንጂ እየበረደ አላየንም። ፈጣሪ ሀገራችንን ሰላሙን ያምጣልን። ሀገራችንን ኢትዮጵያን ሰላሙን ይመልስልን። ሰው ሰርቶ ቤተሰቡን የሚረዳበትን ቀን፣ ሰው በሰላም ሰርቶ ውሎ የሚገባበትን ቀን ያምጣልን። ውድ ቤተሰቦቼ፣ በጣም ነው የሚያሳዝነው የሀገራችን ሁኔታ።